የሸማች ህብረት ስራ ማህበራት ገበያን የማረጋጋት ኃላፊነት አለባቸው። እነዚህ ማህበራት ለአምራቾችና በዝቅተኛ ገቢ ለሚተዳደረው ማህበረሰብ ትልቅ ጠቀሜታ አላቸው። የገበያ ሰንሰለቱን በማሳጠር አርሶ አደሩ ላመረተው ምርት ተመጣጣኝ ዋጋ እንዲያገኝ፣ በከተማ የሚኖረው ህዝብ ደግሞ ጥራት ያለው ምርት በዝቅተኛ ዋጋ እንዲያገኝ ይሰራል።
አላስፈላጊ የሚሆኑ ዋጋዎች በጣም አንገሻግሸውን ነው እኛ ወደዚህ ማህበር ውስጥ ልንደራጅና ተደራጅተን ቀጣይ ላይ በግልም መዋጣት የማንችለውን ከመንግስት ጋር ተባብረን የዋጋ ንረቱን ለማረጋጋት በሚለው ሀሳብ ነው ትልቁ ግባችን ያ ነው። ስለዚህ እንደገና በግልም ባንወጣቸውን በህብረት በአንድነት ሆነን ለመወጣት ነው ወይም ለማለፍ ነው ትልቁ አላማችን የተደራጀንበት።
እኛ cooperative ነን። የተቋቋምንለት ዓላማም ኑሮ ውድነትን ለማቅለል ነው። ከመንግስት ጎንም ሆኖ እንዲሁም የከተማ ማህበረሰብን ማገልገል ነው።
እኛ በ11ዱም ክፍለ ከተማ ሸማች ህብረት ስራ በኩል ትስስር አድርገን ለ11ዱም ክፍለ ከተማ እኛ ነን የምናቀርብላቸው። ህብረተሰቡ ጋር የምንም አይነት ዋጋ ጭማሪ ሳይኖር በትስስር ነው የምንሸጠውና በቅናሽ ዋጋ ምንጊዜም ዛሬ ብቻ ሳይሆን እሁድና ቅዳሜ ባዛሮች ላይም እናቀርባለን። በታላቅ ቅናሽ ነው። ግፋ ቢል 50 ብር ሊሆን ይችላል። አሁን ግን የሽንኩርት ወቅቱ ስለሆነ እስከ 25 ብር ድረስ እየሸጥን ያለ ነው ሽንኩርት። ቲማቲም 10 ብር። ምንጊዜም በዚህ ወር ላይ በየአመቱ ቅናሽ ነው።
የህብረት ስራ ማህበራት የግብርናና የኢንዱስትሪ ምርቶችን ለማህበረሰቡ ለማቅረብ የምርት ማሳያ ቦታዎችና የግብይት ኤግዚቢሽኖች በየጊዜው ይዘጋጃሉ። ኤግዚቢሽንና ባዛር ሸማች አስፈላጊውን ምርት በሚፈልገው አማራጭ በተመጣጣኝ ዋጋ እንዲያገኝና በተለያየ ዘርፍ የተሰማሩ የህብረት ስራ ማህበራት የገበያ ትስስር እንዲኖራቸው ታስቦ የሚዘጋጁ ናቸው።
ለእኛ ጥቅሜታችን ምንድን ነው? አንደኛ ማህበረሰቡና ህዝቡ በደንብ እንዲያውቀው፣ cooperative ን እንዲያውቀው በደንብ ያሳልጠዋል። እውቀትን እውቅናን ይሰጠናል። እንዲሁም ደግሞ እርስ በርስ ክልላቶች ላይ ያሉት ህብረት ስራ ማህበራቶች፣ ዩኒየኖቹ፣ ፌዴሬሽኖቹ፣ መሰረታዊ ህብረት ስራ ማህበራቶች፣ ሳኮ፣ ሁሉም በጋራ በአንድ ወዱማ ላይ የምንገኝ ነው። በኢትዮጵያ ደረጃ እቺ 5 ቀን በአመት ሰባቷ ቀን ሁሉም ማህበራቶቹ የየክልሉ እጽዋቶችን ምርቶችን ይዞ የሚቀርብበት ነው። ስለዚህ አንደኛ ለማህበራቶቹ አቅም ነው፣ እውቀት ነው፣ ጉልበት ነው። ስለዚህም ሌላ ተወዳዳሪዎቻችንን ተቃራኒ የሆኑ ተወዳዳሪዎችን እናሸንፋለን። ሸማች ማህበረሰቡ ደግሞ የአመት በጀትን 2 ኩንታልም ይሁን 3 ኩንታልም አንዴ ተዘጋጅቶ እስከ ዛሬ ድረስ አጠራቅሞ የሚቆዩት ይኖራሉ። ይህም ባዛር ይጠበቃል፣ ይታወቃል በአመት። ይህም ተጠቅሞ ቀጥታ ይመጣል። በዚህ ወሩ ላይ ቀጥታ ወስዶ ይጠቀማል። በአመት ወጪውን የጤፍ አስቤዛንም አይቸገርም፣ ሌሎችንም የግብርና ምርቶቹ ላይ አይቸገርም ማለት ነው። ብቻም አይደለም ሸማቹ ሌላ ጋር ጥራት ላይኖረው የሚችለውን የሚያገኘውን ምርቶችን እዚህ ጋር ግን በ5 7ቱ ቀን ወስዶ ፈትሾ አይቶ የጥራት ጉድለትም ካለው መልሶ ማስተካከል የሚችላል ማለት ነው። ለምን እዚሁን አለ ህዝባዊ አገልግሎት ሰጪ ተቋማቶች ናቸው ህብረት ስራ ማህበራት። ህዝባዊ እስከሆኑ ድረስ ህዝበኝነት እስካልታገበበት ድረስ ህዝባዊ ነው። የህዝብ ነው አገልግሎቱ። ሸማች በጣም ይጠቀማል።
ገበያ በየጊዜው ይጨምራል፣ እውነት ነው። ግን አሁን እንደዚህ ባዛር ሲዘጋጅ ግን ለህብረተሰቡ የተሻለ ነገር ያገኛል ማለት ነው። የረከሰ ነገር፣ የቀነሰ ነገር ደግሞ ጥራቱን የጠበቀ።
ከዚህ ኤግዚቢሽንና ባዛር ውጪ ሁል ጊዜ Sunday market አለ። እሁድና ቅዳሜ ገበያን ለማረጋጋት ነጭ ድንኳን ክፍለ ከተማ በሙሉ፣ ያውም አንዳንድ ጊዜ ደግሞ አርብ ከሰዓት ጀምሮ ሰኞ እስከ ከሰዓት በፊት እንዲህ አይነት ምርትን በማቅረብ አገልግሎቱ እየሰጡ ነው ያሉ። በዛ ውስጥም ሌሎችም ተደራጅቶ የስራ እድልም ተፈጥሮ በየክፍለ ከተማው የተደራጁ እንትን ከማህበራት ጋራ ምርታቸውን እያቀረቡ ገበያን እያረጋጉ ህብረተሰቡ በአጠገባቸው በአካባቢያቸው ትኩስ ምርቶች ለምሳሌ አትክልትና ፍራፍሬ ትኩስ ናቸው፣ ሳይበላሹ በተመጣጣኝ ዋጋ እያገኙ ነው ያሉት።
ከመላው የሀገሪቱ ክፍል የተውጣጡ የአምራች የህብረት ስራ ማህበራት የተሳተፉበትና ገበያን የማረጋጋት እንዲሁም ትስስር መፍጠርን ዓላማ ያደረገ ኤግዚቢሽንና ባዛር ባሳለፍነው ሳምንት በአዲስ አበባ ኤግዚቢሽን ማዕከል ተካሂዷል። በኤግዚቢሽኑ ላይ ከ350 በላይ የግብርና ህብረት ስራ ማህበራት ምርቶቻቸውን ይዘው ቀርበዋል።
ንጹህ የኑግ ዘይት ነው ይዘን የቀረብነው። የኑግ ዘይት አምራች ነን።
ይዘን የመጣነው ዝንጅብል፣ ማር፣ ቡና፣ ቅቤ ከዛም ለ sample የሚሆኑ ቦሎቄዎችም አሉን። እርግ በተራ አለን።
መጣሁት ከቤንች ማጂ አንድነት የገበሬዎች ሁለገብ ህብረት ስራ ዩኒየን የመጣሁት። ከዛ ያመጣነው ምርቶችን በቂ ምርት ይዘን መጥተናል። አንደኛ ቡና፣ ማር፣ ቁንደ በርበሬ፣ ዱቄት፣ እርድ አለ፣ እርጥብ እርድ አለ፣ ጅንጅብል አለ። እነዚህ ምርት ይዘን መጥተናል በብዛት።
ከሁሉም ኢትዮጵያ ክልል ነው የመጡት። ህብረት ስራ ማህበራት የብሔር ብሔረሰብ መናሪያ ልትባል ትችላለች። አንደኛ ደግሞ ለኢኮኖሚም የጀርባ አጥንት ናቸው። አርሶ አደሩ፣ ወጣቱም፣ እናቶችም፣ ሴቶችም ተደራጅቶ የራሳቸውን እንቅስቃሴ የሚያደርጉ እንትን አለው። ከሁሉም ኢትዮጵያ ክልል የተወጣጡ ናቸው። ሁሉም ከአፋር ስታይ ጨው ይዞ መጥተዋል። የራሱን አዮዲን ለ goiter በሽታ እንዳይጋለጥ ያን ይዞ መጥተዋል። ሁሉም ከደቡብ ክልል ቅመማ ቅመም፣ በርበሬ፣ ዝንጅብል፣ ምንድነው ኮሮሪማ፣ የቀረ ቅመም የለም። ህዝቡ እኔ ራሴ ገዝቼ ተጠቃሚ ነኝ ማለት ነው። ከኦሮሚያ ክልል፣ ከሁሉም ከአማራ ክልል ያልተሳተፈ part የለም እዚህ ውስጥ ማለት ነው።
ለ5 ቀናት የቆየው ኤግዚቢሽን ላይ ሸማች ከዋጋና ከጥራት አንጻር የተሻለ ምርት የመሸመት እድል ያገኘበት ነው።
ንጹህ ምርት ነው የሚቀርበው እና በተመጣጣኝ ዋጋ። አሁን የማር ምርት ቀምሻለሁ። ምርጥ ንጹህ 100% ንጹህ ነው ማሩ። ቅቤም ብትይ ንጹህ እና መንግስት ይሄን እንደውም አጠረ ከአንድ ሳምንት ያህል ቢሆን እጅግ ለምን ሁሉም ተደራሽ ለሁሉም መሆን አለበት። እና ሌሎች ምርቶች አሁን የእህል ምርቶች እንዳለ በገፍ ገብተዋል። ሰውም እየገዛ ነው።
ለምሳሌ ይሄ ማር በአካባቢ በጣም ምርጥ ማር ነው። እንደኛ አካባቢ ምርቱን በጣም በሰፊ ገበሬዎቻችን የሚያመርቱት፣ አሁን ደግሞ በሰፊ ወደ ምርት እየተገባ ያለን በእርካሽ ነው እየተሸጠ ያለው። ጥሩ ነው፣ እርካሽ ላይ መሸጣት ደስ ይለናል። ግን ቢሆንም የልፋት ዋጋ ያህል አይደለም። ይሄኛውን ትስስር ቢፈጠር በጣም አሪፍ ማር ነው፣ ምርጥ ማር ነው፣ የጫካ አበባ ማር ነው። ስለዚህ አሁን ይሄ እኛ አካባቢ የጥቅምት ማር ይባላል። ይሄ ማር እዚህ አካባቢ ዛሬ 700 እያልን ነው።
ቀይ ጤፍ ምንም አይነት ቅይጥ የሌለው ቀይ ጤፍ፣ ንጹህ ቀይ ጤፍን ምንም የማይወጣው ጤፍ ነው። 900 9500 9500 ነው የምንሸጠው ማለት ነው። ውጪ ላይ ካለው price ጋር ብታስተያዩ ልዩነቱ የ500 ብር፣ የ1000 ብር፣ 1500 ብር ልዩነት ነው ያለው ማለት ነው። ቀዩ ብቻ። ነጩ ላይም ብትወስጂው ይሄ አንደኛ ጤፍ ነው። አንደኛ ጤፍ ውጪ ላይ በ2500 ብር ልዩነት ያለው 11,500 ብር ነው እኛ ጋር የሚሸጠው።
ቀጥታ ለማስታወቅ ስለሆነ ብዙም ትርፍም የሚፈልጉም አይመስለኝም። ዝም ብለው ነው በዋጋው ነው እየሸጡ ያለው እና ጥሩ ምርት በጥሩ ዋጋ ገዝተሽ ትሄጃለሽ።
በበዛ የገበያ ሰንሰለት አላግባብ በሚደረግ የዋጋ ጭማሪ እንዲሁም ጥራቱን የጠበቀ ምርትን ማግኘት ከባድ በሆነባት አዲስ አበባ እንደነዚህ አይነት ኤግዚቢሽኖች ለሸማች አማራጭ የግብይት ቦታዎች ናቸው። ሆኖም በዓመት አንድ ጊዜ ለጥቂት ቀናት ብቻ በሚቆይ ኤግዚቢሽን ሸማችን ተጠቃሚ ማድረግ አይቻልም።
በአዲስ አበባና አዲስ አበባ ዙሪያ ያሉትን ብቻ ራሱ አቀናጃጅቶ አስተባብሮ በአመት በ4 ወር 4 ወር ቢቀርብ okay። እሱ ደግሞ የሚከብድ ከሆነ በአመት ሁለት ጊዜ በ6 ወር 6 ወር እንኳን ቢደረግ ይሄ ባዛሩ እጅግ በጣም ልዩ ጥቅሜታ አለው።
ምርቱ በብዛት ስላለ ከአርሶ አደር ሰብስበን ስለምናመጣ በብዛት በአመት ሁለት ጊዜ ሶስት ጊዜ ቢኖር ጥሩ ነበር።
እኔ አሁን ባየሁት ይሄ ሁኔታው ቢኖር ቶሎ ቶሎ ቢዘጋጅ ወይም ጊዜዎችም በቂ ሆኖ ቢዘጋጅ ጥቅሙ ይኖራል። አያከስርም፣ አንከስርም።
የቀረቡ ባዛር ውስጥ ያሉ ነገሮች ሁሉ እጅግ የሚያስደስት ነው። አሁንም መንግስት አንድ ጊዜ በአመት ሳይሆን ሁለት ጊዜ ቢሆን፣ ምክንያቱም ለህብረተሰባችን ቀላል ዋጋ የሆነ ነገር ርካሽ ስናገኝ እኛም ደስተኞች ሁነን እንሸምታለን ማለት ነው።
ቋሚ የመሸጫ ቦታዎች ችግር፣ ባዛሮችን ለማዘጋጀት የሚጠይቀው ገንዘብ ከፍተኛ መሆንና የምርት ማከማቻ መጋዘኖች ችግር አምራች ገበሬዎች በከተማ ምርታቸውን ቀጥታ ለሸማች እንዳያቀርቡ እንቅፋት የሆኑ ችግሮች ናቸው።
አንድ ጊዜ ለማዘጋጀት ራሱ ከባድ ነው። ከ2 ወር በታች አይደለም ዝግጅቱ የምትጀምሪው። አንደኛ በየክልሉ ሂደሽ ምርታቸው እንዲሰበስቡ ማድረግ ነው። ሁለተኛ እዚህም ያለ ህትመቱም ምኑም መድረክ ዝግጅቱም ቀላል እንትን አይመጣም። ዘላቂ ቦታ ቢቀመጥላቸው በዚህም መቀጠል ይቻላል። ግን ይሄም ኤግዚቢሽኑ ሁሉም ክራይ ነው እና ፋይናንሱ ደግሞ አይቻልም በእንዲህ አይነት መልኩ ማለት ነው።